ታደርጊዋለሽ። Even cheating ያላሰበ ሌላ ሴት የማያይ ወንድ ቢሆን ራሱ ለምንድን ነው ሚስቴ እንደዚህ የምትጠራጠረው? አሀ እኔ በጣም ተፈላጊ ነኝ ማለት ነው፣ በጣም ሴቶች ይፈልጉኛል ማለት ነው፣ የሴቶች አይን እኔ ላይ ነው ማለት ነው ብሎ ሰውየው ባለጌ ልክስክስ ታደርጊዋለሽ በገዛች። በቃ ያንቺ ከሆነ ይሆናል፣ ካልሆነ ፍተጋ ግሌ ጥገው። ያንቺ ከሆነ መጠራጠር፣ ይሄ መከታተል አያስፈልግም። ልቀቂው። ያንቺ ከሆነ ይመጣል፣ ያንቺ ካልሆነ ደግሞ እንኳን ሄደ። በቃ ፈጣሪ ላንቺ አላለው። የባል አራራ፣ የባል ጭንቀት፣ ባል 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 ባል፣ ባል ቢሄድ ባል ይመጣል። ምንድን ነው ሁሌ ባል ባል እየዬ? ባሎቹን አሳበዳችኋቸው እኮ እየተቆጣጠራችሁ። ምንድን ነው ይናህል? በቃ ባል ሎተሪ ነው፣ አንድ የተገኘ ድጋሚ አይገኝም አይነት አስመሰላችሁ። ለምን ወንዶች እንደዚህ አይንገበገቡም? እናንተ ሴቶች ለባሎቻችሁ እንዲህ እንደምትንገበገቡት፣ እንዲህ ከቂጥቂጣቸው እየተከተላችሁ ስልካቸው እንደምትፈትሹት እንደ እነሱ ለምን እንዲህ አይሆኑም? እዩዋቸው፣ ወንዶች check ያደርጓቸዋል። ስራም አላጡ። እነሱ ብር እያሳደዱ ነው፣ እየሰሩ ብር እየሰበሰቡ ነው። እናንተ የሴት ስልክ መፈተሽ፣ የወንድ ስልክ መፈተሽ፣ መጠራጠር፣ ይሄ የበታችነት ስሜት ነው። ወንዶቹ ግን በራሳቸው ስለሚተማመኑ ደግሞ ሌላ ሚስት ትመጣለች፣ አለቀ። እናንተ ግን ባል ከአንዴ በላይ እዚህ ምድር ላይ የማይገኝ ይመስል፣ እስትንፋስ ይመስል ባል ለባል ብላችሁ ይሄ ሁሉ መከራና ስቃይ። ባሌ የኔ ከሆነ የኔ ነው፣ ካልሆነ ደግሞ ከሄደ ደግሞ ይመቸው፣ በቃ ለእኔ ያላለውን ፈጣሪ ብላችሁ ዘና ብላችሁ ህይወታችሁ ኑሩ። ህይወት አንዴ ነው። ታካሚ ያስገቢ መስሻ ራበኝ፣ እንብላ guys። ምሳ አልበላውም ዛሬ። መሲሻ ምሳ በላሽ?
አቅርቢ ወይ ሀቡ።
ምሳ ጥለሽኝ በላሽ አይደል ዛሬ ከ class እንደገባሽ?
ዛሬ ቤቴ ሆኜ ነው የተማርኩት፣ ግን በልቻለሁ። ምሳዬን። ሀቡ አንድ ነገር ልናገር ማሬ። እሺ፣ ሀያት አባስ የምትባይ እህታችን ከ4 ቀን በፊት ዱባይ ኤርፖርት ላይ እቃ የጠፋብሽ እና እቃ ተቀያይሮ የአንቺ እቃ ሌሎች ሰዎች ጋር ይገኛልና ምናልባት የእነሱ ደግሞ አንቺ ጋር ሊሆን ስለሚችል ዳኒ ድሬ በሚል የዩቲዩብ ልል ነበር ደግሞ የቲክቶክ ስም ዳኒ ድሬ ቪዲዮ ሰርቷል። ምናልባት ሀያትን የምታውቁ ሰዎች ከ4 ቀን በፊት ዱባይ ኤርፖርት ያው ከሀገር ቤት የመጣች ልጅ የምታውቁ please ንገሯት። እዚህ ውስጥም ካለች ደግሞ እኔ ነኝ ሀያት ብለሽ በውስጥ ጻፊልኝ። እቃሽ እንግዲህ አንቺ እዛ ይገኛል ማለት ነው። የእነሱ ደግሞ ምናልባት አንቺ ጋር ሊሆን ስለሚችል ለበለጠ ዳኒ ድሬ የሚባል ልጅ ቪዲዮ ሰርቷል። እዛ ውስጥ እንግዲህ ገብተሽ ያው ያለውን እቃ ማየት ትችላለሽ ማለት ነው። የምታውቁ ሰዎች ደግሞ ንገሯት። እሺ፣ ሀያት አባስ የምትባል ሀያት አባስ። አመሰግናለሁ። ከ4 ቀን በፊት ነው ይህ ነገር የተፈጠረው። እሺ ታካሚ። ሀዩ እዚህ ውስጥ የለሽም? ሀያት አባስ ከ4 ቀን በፊት።
አለቀ። ካየሽ በኋላ መቼም ከባለገ ወንድ ጋር አብረሽ አትኖሪም፣ አትችይም፣ ሰላም አይኖርሽም። ስለዚህ አርፈሽ ትዳርሽን ኑሪ። ፈጣሪ በቃ ያለ ቀን ፊት ለፊትሽ ያመጣዋል። እሱ በቃ እስኪል ጠብቂ። አንቺ አትቆርቁሪ በራስሽ። Yes, mama.
Can you make a sandwich and put it in the toaster?
Sandwich? Okay, go everybody. No need. Where you bring? Is it a kitchen here? I am coming to the kitchen. Go. Finish. እኔ ምሳዬን ሳልበላ እናንተ እራት ልትበሉ ነው አይደለ? እሺ let's go። መጀመሪያ ከእህቴ አደጋ ላይ ናት ካለችው ልጅ እንጀምር። እሺ እህቴ እንዴት ነሽ? ኔትወርክሽ ግን ቀይ አብርቷል። ኡም ሀፍሳ ነው የሚለው፣ ኡም ሀፍሳ ነው የሚለው፣ ሀፍዛ እናት።
ሕክምና ስለሆነ ያቆያል። ቀጢ ውዴ፣ ከላይ ያለሽው ማን ነው የሚለው ስሟ?
ኡም ሀፍሳ።
እሺ ውዴ፣ ሰላም ሀቢባ፣ እንዴት ናቸው?
ደህና ነን። እንዴት ነሽ?
ትንሽ እንትን ሸበካው ትንሽ እያቆራረጠ ስለሆነ ነው።
እሺ እህቴ አደጋ ላይ ናት ብለሻል። አምቡላንስ ደውይ፣ ፖሊስ ጋር 999።
እኔ ያለሁት ዱባይ ነው ውዴ፣ እሷ ሳውዲ ነች።
እኮ ሳውዲ ያለ ሰው ኤምባሲ ያሳውቂላት። ሳውዲ ያለ ሰው ፖሊስ ጋር እንዲደውላ። ለምን ራሷ ፖሊስ ጋር ደውይ ለምን አትያትም? ሳውዲም 99 ነው። 991 ነው።
እሷ አዲስ ናት፣ ቋንቋ አትችልም። እና ከዛሬ ሶስተኛ ቀኗ ነው ምግብ ራሱ ከበላች፣ ቤት ዘግተውብኛል ስትለኝ ነው።
አዎ ገባኝ እኮ። ፖሊስ ነው እኮ ሊደርስላት የሚችለው፣ ቲክቶክ አይደለም ሊደርስላት የሚችለው። ቀጥታ ፖሊስ ጋር እንድትደውል ነው መንገር ያለብሽ አንቺ። እዛው ለአንቺ በምትደውልበት
እሺ ቋንቋ
ቋንቋ ምንም ችግር የለውም። أبي مساعدة ነው የምትለው። أبي مساعدة፣ ወንጀል እየተሰራባት ነው። I need help, I need help ነው ማለት ያለባት። ፖሊስ ጋር ደውላ የሳውዲ ፖሊስ ነው 911 ነው።
እሺ ውዴ፣ እስኪ ኢንሻአላህ ሞክራለሁ። እሺ።
ኢንሻአላህ አይደለም፣ እውነት አደጋ ላይ ከሆነች አሁኑኑ ቶሎ ብለሽ ሩጠሽ ወጥተሽ ደውለሽ ህይወቷ ሳይጠፋ ፖሊስ ጋር እንድትደውል ንገሪያት።
እኮ ኢንሻአላህ አሁን ደውዬ ከዛ እሷ የምትለኝ ደግሞ መጥቼ እነግርሻለሁ።
ምንም ልትልሽ አትችልም። ፖሊስ ጋር እንድትደውል ንገሪያት። ህይወቷ እንዲተርፍ ከፈለገች ፖሊስ ነው ህይወቷን የሚያድንላት። ቶሎ ብላ ፖሊስ ጋር እንድትደውል ንገሪያት። ከዛ ትደውል ንገሪያት።
እሺ፣ አመሰግናለሁ።
ወይ ነቀ ነው። አይደል? ስንት ሰዓት ነው? በ UAE 10 ሰዓት ማታ ነው። ውዶቼ እንብላ። ከትናንትና እየተረፈ ነበረ። ቤት ውስጥ አሞቁት በማይክሮዌቭ።
ገባሁ። እንዴት ናቸው? እግዚአብሔር ይመስገን። እኔ አሁን ውሳኔ ወስኜ ነው በህይወቴ ላይ እና ልክ ነው አይደለውም የሚለውን እንድትነግሩኝ ነው።
እሺ ንገሪ፣ እንስማሽ መጀመሪያ።
ምንድነው? Okay፣ እኔ በ14 ዓመቴ ወደ ሱዳን ሄድኩኝ። ልጅ ሆኜ ነው ወደ ሱዳን ሄድኩኝ። ከዛ አይ መዳሜ ጠራች።
እሷ እስክትመጣ ሌላ ሰው ይግባል። መዳሟን አስተናግዳ እስክትመጣ። ሳይመን ድጋሚ ና በይው መጥቶ ነበር። ሳይመን መጥቶ ነበር እንዴ?
ይቅርታ መዳሜ ጠርታኝ ነው። እና በ14 ዓመቴ ነው ሱዳን የሄድኩኝ። በሰዓቱ ከኔ በታችም የ9 ዓመት ልጆችም ነበሩ። በእግራችን ነው ሱዳን የገባ ነው እና ስራ ጀመርኩ ሱዳን።
በ14 ዓመትሽ ከኢትዮጵያ ተነስተሽ ሱዳን ገባሽ በእግርሽ?
አዎ፣ እኔ ብቻ አይደለሁም፣ የ9 ዓመት ልጆችም ነበሩ። ከእኔ የሚያንሱ ልጆች still ነበሩ በሰዓቱ።
ምን ልትሆኑ አሁን የ9 ዓመት ልጅ ቤተሰብ የላትም። ምን ልትሆን ነው ሱዳን በእግሯ የምትሄደው?
እንዲያውም እግሯ ራሱ እናቴ የምትራመደው እርምጃ ራሱ ከትላልቅ ሰው በላይ ነው የምትራመደው፣ ከደላሎች ራሱ በላይ ነው። በቃ ነገሩ ከዚህ ጀምረን
ሰርቋቸው ነው ደላላ። አሁን የ9 ዓመት ልጅ ቤተሰብ ከደላላ ከቤተሰብ ሰርቋት ነው የሚወስዳት።
እንትን ብለው ነው እንጂ በፍላጎት ነው። ብዙ የተሰረቀ ሰው ያለ አይመስለኝም። በፍላጎት ነው። ግን በዛም በዚህም ሱዳን ገባን በ3 ቀን፣ እግዚአብሔር ይመስገን። ከዛ እኔ ስራ ገባሁ መዳም ቤት ማለት ነው። ያው የሱዳን የነበሩ ሰዎች ታውቁታላችሁ። እና የሱዳን ወንዶች በቃ በወር ውስጥ የ20 ዓመት ልጅ ነው የሚመስለው። በወር ውስጥ አደኩ በቃ አላውቅም። ከዛ
ጠቆትሽ ነው አነጠነጥሽ ነው የሚባለው። ሴት ስትወፍር።
አነጠነት በቃ እና ሱዳኖች አላስቀመጡኝ አሉ። አለጠለጥ እኔ እንጃ ብቻ ግን ሱዳኖች አላስቀምጡኝ አሉ። ሱቅ ሄጄ በሰላም መመለስ አልችልም። በጣም በጣም ችግር ሆነብኝ ለእኔ ማለት ነው። ከዛ ከየሰው ሀገር ጅብ ከሚበላኝ የሀገሬ ጅብ ይብላኝ አልኩና አገባሁ። አፍቅሬ ምናምን አይደለም።
አበሻ የተለያየ ሃይማኖት ነው።
ምነግራችሁ ነው። በሃይማኖት ጉዳይ እኔ ችግር የለብኝም። እንዴ ማለት እኔ ልጆች
ማሪ፣ ኧረ እንደማመጥማ ችግርን ባይኖርብሽ እዚህ ቤት ውስጥ የተለያየ ሃይማኖት ነን ነው እንጂ የሚባለው እከሌ እንደዚህ አይነት ሃይማኖት ነው እከሌ አይባልም። እሺማ።
Okay፣ እኔ ልንገራችሁ ነው። ሶስት አይነት ሃይማኖት እዛ ቤት ውስጥ አለ። ተጋባን። ከዛ ኖርን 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 ኖርን። የእሱ ወንድ የሆነ ወንድም የአክስቱ ልጅ የሚሆን ሌላ ሴት እንዲያገባ ይፈልጋል እሱን ማለት ነው። እኔ ይሄን አላውቅም። ያው እኔ አረገዝኩ እና ሳረግዝ ከዛ የሚወልዱት የሱዳን ሴቶች በ surgery ነው። እኔ surgery ፈራሁት፣ ብሞትስ የሚለው ነገር ነው በቃ ይመጣልኝ፣ ብሞትስ ምናምን። 2 ዓመት ከቆየም በኋላ ነው ብሞትስ ምናምን እየፈራሁ ወደ እናቴ መጣሁና ወደ ኢትዮጵያ መጥቼ እናቴ ጋር ወለድኩ። ከዛ እሱ ያችን ልጅ ሊያገባት ምናምን ተባለ። ግን እኔ ማንም አልነገረኝ። ምክንያቱም እኔ እዛ ሀገር ውስጥ ብቸኛ ነኝ። ማንም
Sorry, sorry፣ ትንሽ ወደኋላ አድርጊልኝ። ልጄ መታ አውርታኝ መሀሉን ተቋረጠብኝ። የእሱ ልጅ ነው ምናምን የእሱ ያጎቱ ልጅ ከሚለው ተመለሽልኝ።
Okay በቃ። ያጎቱ ልጅ የእሱን ዘመድ እንዲያገባት ይፈልጋል። በእናቱ በእሱ በእናት በኩል በአባቱ በኩል የምትዘመደውን ሊያገባት ይፈልጋል። እና እኔ ይሄን አላውቅም፣ ቋንቋም አልችልም፣ ሀዲየኛም ኦሮመኛም አልችልም። እኔ በቃ ምንም እንትን የለኝም፣ ደንታ የለኝም። እንደፈለጉ ቢያወሩ ስለ እኔ ያወሩ፣ በአቅም ባላቅም በቃ ግድ የለኝም። ብቻ ከእኔ የሚጠበቀውን በስርዓት አስተናግዳቸዋለሁ። ይሄዳሉ፣ ይመጣሉ። ከዛ እኔ አረገዝኩ። 16 ዓመት ሳይሆነኝ አረገዝኩ ማለት ነው። እና ወደ ኢትዮጵያ መጣሁ። ከዛ 16 ዓመት ሳይሆነኝ።
በ15 ዓመትሽ አረገሽ። እሺ።
15 ተኩል አረገዝኩና ወደ ኢትዮጵያ መጣሁ። ለምንድን ነው? ከዛ ፈራው መውለዱን። ብዙ ልጆች በ surgery ነው የሚወልዱት፣ ይሞታሉ ምናምን፣ በምጥ መውለድ አይቻልም። ከዛ ወደ እናቴ መጣሁና እናቴ ጋር ወለድኩኝ። ጠራችኝ። አሁንም ይቅርታ።
እሺ፣ ሂጂ ሂጂ መዳም ጋር መጀመሪያ ችግር የለም። የእኛ ይደርሳል። መዳም ትቀድማለች። መዳም first። እናቴ እንጀራ እንጀራሽ ናት። ልጆቹ እየተመላለሱ አስቸገሩኛል። በቀኝሽ ቢ በቀኝሽ ቢ የምትሉ ሰዎች፣ ኧረ እኔ በቀኝ ነው እየበላ ያለሁት ውዶች፣ ምን ሆናችሁ ነው? My loves፣ የቲክቶክ ካሜራ ገልብጦ ስለሚያሳይ ነው። እሺ፣ እኔ በቀኝ ነው እየበላ ያለሁት። አይዟችሁ። በግራማ አይበላም። ሴጣን አምሮ ይበላል በግራ ሲበላ።
ይቅርታ መጣሁ።
ችግር የለም። ቆይ አንዴ ጠብቂኝ፣ እኔ ልምጣ እሱ ጋር። በጣም መስጦኛል ታሪክ። እሺ ማሪ ቀጥይ።
ከዛ እናቴ ጋር መጣ ወለድኩ። እሱም ችግር ተፈጠረ እና ሱዳን መጣ፣ ወደ አዲስ አበባ መጣ። ከዛ እኔ ያላባት ስላደኩኝ እኔ ልጄ ያላባት እንድታድግ አልፈልግም። No, still እኔ ወድሃለሁ አፈቅርሃለሁ ብዬው አላቅም። ግን በሰዓቱ ለእኔ በቃ ከዛ እንደዋወላለን ይልክልኛል ምናምን። ኢትዮጵያ ሲመጣ አዲስ አበባ ሲመጣ አዲስ አበባ መኖር ጀመርን አብረን። በቃ እንደ ማንኛውም ባለትዳር እንደ ማንኛውም ሀበሻ እንደሚኖረው እየኖርን እየኖርን ሌላ ልጅ ወለድኩ ማለት ነው። ፓስፖርት ምናምን አውጥቼ process ጀምሬ አልመጣልኝ ሲል ልጅ ወለድኩኝ ልጅ ወለድኩኝ ልጅ ወለድኩኝ። ከዛም በኋላ እቺ ልጅ ወልጄ ምን ጀመረ እሱ ለእኔ በቃ ይሄን አማረኝ ስለው የለኝም፣ ገንዘባችን በዚህ ነው የሚያልቅ ይላል። እሱ ግን እየቃመ እየጠጣ እያጨሰ ሽሻ ይስባል ምናምን ሌሊት ነው የሚመጣው። እኔ እርጉዝ ነኝ።
ምንድን ነው የሚሰራው?
በቃ ጭራሽ
ምንድን ነው ኢትዮጵያ ውስጥ ስትኖር ምን ይሰራል?
ቤት ነው ቤቶች ነው የሚሰራው። Construction ስራ ነው የሚሰራው። እና እኔ 9 ወር ሙሉ ይሄን አርግ ስለው ይሄኛ ብር በዚህ ነው የሚያልቀው ምናምን ይላል ማለት ነው። ከዛ እኔ ቀስ እያለ በቃ ነገሩ እየቆረጠልኝ መጣ ማለት ነው። በቃ ምን አለ ይሄን አረብ ሀገር ቶሎ በመጣሁት ማለት ጀመርኩኝ። ወለድኩ። ሁለተኛ ልጃችን ወለድኩኝ። ስወልድ ግን ኪስ ውስጥ 100 ብር አልነበረውም። ስራ ይሰራል፣ ቀጥሮ ነው የሚያሰራው ምናምን። በቃ እሱ ፏ ብትን እያለ ሌሊት ነው የሚገባ። ከዛ ሁለተኛ ልጃችን ወለድ አመት ልክ አመቷ አርብ ሆኖ ነው ማክሰኞ ሆኖ አርብ ቀን እኔ ተሰደድኩ ማለት ነው። ከዛ ነገርኩት፣ እኔ ስደትን አውቀዋለሁ፣ ምንም ጥቅም እንደሌለው አውቃለሁ፣ ግን ከአንተ ጋር ለመለያየት ብዬ ነው የወጣሁት ምናምን አልኩት። ኧረ እኔ ተስተካክያለሁ ምናምን አለ። Okay ብዬ የአንድ አመት ደሞዜ ላኩለት ማለት ነው፣ ቤት እገዛለሁ ምናምን ሲል።
እሺ።
በጣም ይገርማል።
እየሰማሽ ነው? ይሰማኛል።
Okay፣ የአንድ አመት ደሞዜ ላኩለት። ስሰማ ውሸት ነው ምናምን። ከዛ ምን አለኝ፣ አንተን አጠና ገዝቻለሁ አለኝ። እኔ እንዴት ነው መሬት ሳትገዛ አጠና የምትገዛው?
ስታስበኝ ያቺ 14 አመቷ ልጅ መሰልኩ ሆይ ምናምን አልኩት ማለት ነው።
ቆይ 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 ውዴ፣ የአንድ ዓመት ደሞዝሽን ቤት እገዛለሁ ብሎ ላክሽለት። ከዛ ምን አለ?
አጠና ገዝቻለሁ አለኝ። ቤት እገዛለሁ መሬት።
በአንድ ዓመት ደሞዝሽ አጠና ገዛ።
አዎ፣ እኔ ደግሞ እንዴት ነው ሰው መሬት ሳይገዛ አጠና የሚገዛው? ስታይ እኔ እኮ
አጠናው ላይ ያዥልኝ አንዴ፣ አንድ ደቂቃ ሳይመን።
نقي واحد لاديك يلا.
اثنين ليشيل كفو please.
እሺ፣ በአንድ ዓመት ደሞዝሽ መሬት ሳይገዛ አጠና ገዛ። እሺ።
አጠና ገዛ። እኔ ያናደደኝ አለመግዛቱ ምናምን አይደለም። ሌላ ሰው ሲነግረኝ የእናቱ ቤት ሰርቷል ምናምን አሉ። Okay ጥሩ ነው። ለልጆቼም አያት ናቸው ሴትዮዋ፣ ለእኔ ክፉ አይደሉም። እኔ እንኳን ባልኖርበት ልጆቼ ሄዶ የሚያርፉበት የሚኖሩበት ቤት ነው። ግን ያንንም ስጠይቅ ያንንም እንዳላደረገ ሰማውና እኔ ጭራሽ እንትን አልኩ ማለት ነው። እና ትልቋን ልጄን፣ መጀመሪያ የወለድኳት ልጄን ማለት ነው፣ እናቴ ጋር ወሰድኳት። እንዲወስዳት አረብ ትራንስፖርት ምናምን ልኬ ልጅ እህቱ አገናኛቸው ምናምን በቃ እናቴና ልጆቼ
ማን ጋር ጥለሽ ነበር የሄድሽው አንቺ?
እሱ ጋር በቃ እሱ ጋር ነው። ጥሩ አባት ነው። ለወደፊት አይሆንም እንጂ አሁን ለምሳሌ በእለቱ ጥሩ አባት ነው። ግን ሲያድጉ እነዚህ ልጆች
ሰራተኛ ጋር ሰራተኛ ቀጥረሽ
እህቱ ነበረች፣ እህቱ ነበረች። ከዛ እንትን አላለም። ወደ ገጠር ሄዱ፣ ወደ እነሱ ሀገር ሄዱ። ትልቋ ልጄ ቀዝቃዛ አየር አይመቻትም፣ ረቡ ወይም ኒሞኒያ አለባት። ከዛ በየሳምንቱ ብር ላኪ ታማለች ማለት ተጀመረ። ከዛ በቃ እኔ ደግሞ የመድን አላት፣ no መድን አላት፣ እዛ ትታከማለች እንጂ በየሳምንቱ እኔ ደሞዝ ከየት አመጣለሁ አልኩት። ደግሞ ደሞዝ የምታገኝ በየሳምንቱ አንተ እንጂ እኔ አይደለሁም ምናምን አልኩት። በቃ ሁለቴ ሶስቴ ሂዶ እናቴ ጋር አስቀመጣት። እናቴ ጋር አሁን 6 ዓመቷ ነው እሷ፣ ልጄ ስድስተኛ ክፍል ናት ትልቋ። ትንሿን ግን still እነሱ ጋር ናት ማለት ነው፣ እናትየዋ ጋር። ከዛ ብር ልኬለት ለልጆቼ እቃም ልኬ እናቴ ጋር እንዲሄድ ትንሿን ይዞ እናቴ
ላክሽለት። የአንድ ዓመት ደሞዝሽን ላክሽለት። መጀመሪያ የአንድ ዓመት ደሞዝሽን ላክሽ። ከዛ ድጋሚ ደግሞ የሌላ የአንድ ዓመት ደሞዝሽን ላክሽ።
No፣ የአንድ ዓመት ደሞዝ ሳይሆን የትራንስፖርት የደርሶ መልስ እናቴ ልጆቼን እንዲያገናኛቸው፣ ትንሿን አልሰጥም አለኝ። መያዣ ነው ያደረጋት ማለት ነው ትንሿን። ከዛ ትንሿን አልሰጥም አለኝ። ከዛ ልጆቼን አገናኝ ብዬ ትራንስፖርት የደርሶ መልስ ምናምን ላኩለት እና ሄዶ ምናምን ለልጆቼ የላኩትን እቃ፣ የልጆቼን የላኩትን እቃ ወስዶ እና ከዛ እንደገና ደግሞ ብር አንሶኛል ላኪልኝ ሲል በእናቴ account ብር ላኩለት ማለት ነው። በእናቴ አንሶኛል ለመመለስ አንሶኛል ከልጅ ጋር ነው የመጣሁት ምናምን ሲል እሺ ብዬ ላኩለት። ከዛ የእናቴን ደብተር አየ ምን ያህል ብር እንደምልክላት ምናምን። ከዛ ጓለ ማለት ነው። በጣም ተናገረ ተናገረና ከዛም በኋላ እኔ ከዛም በኋላ በቃ ከእሱ ጋር ማውራት አቆምኩኝ። ምክንያቱም እኔ ይህቺ እናቴ በጣም መከራዋን አይታ ያሳደገችኝ እናት ናት። ለፍቼ መከራዬን አይቼ ምረዳት ሲሆን እርጃት ነው መባል ያለበት እንጂ ለምን ለእኔ ሳታረጊ ለእሷ እንዴት ታረግሽ አይባልም ብዬ ከእሱ ጋር ተጣላው ማለት ነው። አሁን ከዛ እኔ ልጆቹንም ለማየት እኔ ነው ትራንስፖርት ምልክለት፣ የትምህርት ቤት የምን ቢሆን እኔ በቃ ለልጆች የሚሆኑ ወጪ እኔ ነበር የምልከው። ትልቋን ግን በቃ እናቴ ጋር ካረኩ በኋላ የችኛዋ ትምህርት ናት፣ ትምህርት አትማርም፣ አቆምኩኝ መላኩን። ለእናትየዋ ግን ልክ መስቀል መስቀል ሲደርስ በአመት በአመት አንዴ እልክላታለሁ ለእናቱ ማለት ነው።
ሄድኩ። አሁን ሄድኩና ከእሱ ጋር መገናኘት አልፈልግም። በቃ ቁርጡን ነው የነገርኩት። እኔ የወጣሁትም አንተን ለመለያየት ነው። አሁንም የሚያገናኙን እነዚህ ልጆች ነው። ከሰጠኝ ትንሿ ልጅ ስጠኝ ብዬ እሱ በሌለበት እናቱን አይቼ ልጄንም አይቼ እመጣለሁ።
أكلت هذا وأنا بدي أدرس.
هيك قالت.
እንዴት ደም እንደሚያፈሉ።
ከዛ መገናኘት አልፈልግም። በጣም በቃ ብዙ ነገሮች ከፈለግሽ ብርሽን ግድግዳ ላይ ለጥፊ፣ አንቺን ብር አልፈልግም፣ ቤትሽን ስሪ፣ ቤትሽን እንደዚህ አድርጊ። እኔ ደግሞ በቃ ይህን ህይወት መልሼ መኖር አልፈልግም። እኔ ለአንድ ልጅ ብዬ ስኖር ሌላ ልጅ መጣ፣ እዚህ በኋላ ለልጅ ብዬ መታሰር አልፈልግም። ልጄን ከፈለግክ ስጠኝ አልኩት ማለት ነው። ከዛ ሂጄ እናቲቱንም በቃ ተጎንብሼ ነው የለመንኳቸው ህፃኗን ሊሰጡኝ እምቢ አሉኝ። እኔ በአመት በአመት አሁን ከእሱ ጋር በጭራሽ አናወራም፣ ግን እናትየዋን እንትን አልኩኝ ማለት ነው። አሁን ችግር የሆነብኝ እቺ ልጅ እንዴት ልተዋት አልቻልኩም፣ ህፃኗን ማለት ነው። ግን በጣም ለምኛቸው የሚሰጡኝ አልቻሉም። ከእሱ ጋር ደግሞ መቀጠል አልፈልግም።
ሀሳብሽ ምንድን ነው እናቴ? ጨርሽ?
እኔ አሁን እንዴት ላርግ ነው የምላችሁ። እኔ አሁን ከእሱ ጋር መቀጠል አልፈልግም።
አልገባንም። ምን ሆነሽ ነው እንደዚህ የምታወሪው? ለምን ቀጥ ለጥ ብለሽ አታወሪም? Comment እያነበብሽ ነው። ምንድን ነው ዝግም ማድረግሽን እኮ።
ልጆች እየመጡብኝ ነው። ልጆች እየመጡብኝ ነው። አዎ።
ለእኛ ያልሽን የተሳሳተ ውሳኔ ወስኛለሁ፣ ትክክል ነው አይደለሁም ፍረዱኝ ብለሽ ነበር የመጣሽው።
አሁን ከእሱ ጋር መለያየት አይደለም፣ ልጄን ግን አልሰጡኝ አሉ። ስለዚህ ታውቋት ትንሿን ልጄን ማለት ነው።
ትልቋስ እናትሽ ጋር ናት።
ልጅቷ እናቴ ጋር ነች። ወደ እስኪ شوي ያዩት بحكي
ልጆችሽ ግን አያሳዝኑም? ተበታት ነው።
እምቢ አለኝ። ምን ላድርግ? እናትየዋን በጣም ነው የለመንኳት እንጂ ሁለቴ ማለት ነው።
ጥፋተኛ ለዚህ ሁሉ ምስቅልቅል፣ ለልጆችሽ መንከራተት፣ በየቦታው መበታተን ማን ነው ጥፋተኛ?
እኔ እሱንም እኔ የኔ መውጣት ነው፣ ግን የወጣሁት ደግሞ ተገድጄ ነው። እኔ ማለት ነው እሱን አምኜበት ነበር።
ተገደሽ ስለወጣሽ አይደለም፣ ችግር የለውም። መጀመሪያ ማለት ነው በቃ ሰውየው ካልፈለገ በግድ አስገድደሽ ነው አብረሽ እየኖርሽ የነበረው ለሁለተኛም ልጅ የተዳረግሽው። ከዛ በኋላ ሰውየው ውጭ ወጥቶ ጫቱን ቅሞ ጠጥቶ ፈታ እያለ እየኖረ መጥቶ አምስት ሳይሰጥሽ ይህንን አይተሽ ከዛ ሳትማሪ አረብ ሀገር ከወጣሽ በኋላ ለምንድን ነው ብር የምትልኪለት? ለምንድን ነው ቤት ስራ ብለሽ የአመት ደሞዝ የላክሽው? ያንን ብር ባትልኪ ኖሮ ዛሬ በጊዜ አንቺ ልጆችሽን ሰብስበሽ ታሳድጊ እንደነበር ታውቂያለሽ። ዛሬ ላይ
አውቃለሁ፣ ግን በቃ በጣም ብዙ ሽማግሌዎች ላከብኝ።
እንዴት አይልክም እናቴ? ብር እኮ ነው። አረብ ሀገር መተሻል። ኢትዮጵያ እያለሽ ለምን ሽማግሌ አይልክም ነበር? ኢትዮጵያ እያለሽ እሱ እየወጣ እየቃመ እየጠጣ ፏፈሽ ብሎ life ኡን ሲኖር የዛኔ ለምን ሽማግሌ አይልክም ነበር? የዛኔ እንደሌለሽ ቆጥሮሽ አረብ ሀገር ስትወጪ እና ደሞዝ ማምጣት ስትጀምሪ ነው ሽማግሌ የሚልከው። አሁን ያለፈው አልፏል። ከዚህ በኋላ ግን አዳምጪኝ። ምክር ፈልገሽ ከሆነ የመጣሽው አዳምጪኝ። አፋፌን አትበይኝ። አንደኛ እሱ አንቺ አሁን አረብ ሀገር ተመልሰሽ መተሽ ከሆነ ምንም ማድረጋችን ለምን ልጅ እናት ከሌለች አባት ጋር ነው። ወደ ኢትዮጵያ ስትመለሽ ፍርድ ቤት ገትሪ ነው።
እሺ።
በፍርድ ቤት ልጅሽን ተቀበይና ሁለቱንም ልጆችሽን ይዘሽ አንቺ አሳድጊ። ከዚህ በኋላ ተመልሰሽ አረብ ሀገር አትውጪ። አሁን ኮንትራትሽን 2 ዓመት ከሆነ ጨርሽና ግቢና ልጆችሽን ሰብስበሽ አሳድጊ። ልጆች በእኛ ዘልዛላነት፣ በእኛ እንዝላልነት ልጆቻችን ሀያት ጋር ከሌጋ ከሌጋ ማደግ የለባቸውም። ልጅ በእናትና በአባት ማደግ አለበት። አባት አፈንግጦ ቢወጣ ጥሎ ቢሄድ፣ እናት ግን ለልጆቿ ታምና ልጆቿን ጥላ ባለመሄድ በድህነትም ሆነ በምንም ልጆቿን ማሳደግ አለባት። ገባሽ? በጣም ብዙ እናቶች እየተቸገሩ ሽንኩርት፣ ድንች እየቸረቸሩ ሰው ቤት ልብስ እያጠቡ ልጆቻቸውን ለማንም ላለመስጠት ራሳቸው ጥርሳቸውን ነክሰው የሚያሳድጉ ልጆቻችን ምን አደረጉ?
በእኛ ጥፋት እነሱ ተለያይተው፣ እህትና እህት ተለያይተው ለምን ያድጋሉ? ለምንስ ሀያት ከአክስት ጋር ያድጋሉ? በቃ 2 ዓመት ከሆነ የ2 ዓመት ደሞዝ ጥርስሽን ነክሰሽ 2 ዓመት ሰርተሽ ይዘሽ ብትገቢ ልጆችሽን ሰብስበሽ ማሳደግ ትችይ ነበር። ግን አንቺም ልጅ ነሽ፣ ስትወልጂ አንቺም ልጅ ነሽ። በ16 ዓመትሽ መውለድ ማለት ገና ልጅነትሽን ሳትጨርሺ ነው የወለድሻቸው። ሁሉ ነገር በጊዜውና በወቅቱ ሲሆን ነው ደስ የሚለው። እና እኛ በልጅነታችን በአስራ ምናምን ለመውለድ የምንዳረገው አንደኛ የቤተሰብ በቂ ክትትል አለመኖር ነው። የቤተሰብ በቂ ክትትል ቢኖርሽ በ13 ዓመትሽ ሱዳን በእግርሽ አትሄጂም ነበር። የቤተሰብ በቂ ክትትል፣ ልጅ ትምህርቱን በመጨረስ